محمد بن عبد الوهاب ابن سليمان التميمي.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የአላህ ስብሓነሁ ወተዓላ ፈቃድ ሆኖ ይህንን ቀዋዒድ አልአርባዕ ክታብን ለማየት እንዳየነው የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ ዛሬ ካቆምንበት እንጀምራለን። ይህ ክታብ ወሳኝ የሆነና አንገብጋቢ የሆነ ክታብ፣ መሰረታዊ የሆኑ በህይወት ባለንበት ጊዜ ውስጥ አስፈላጊና አንገብጋቢ ነጥቦችን የያዘ ነው። እነዚህም ነጥቦች ደግሞ ሊታወቁና ሊሰራባቸው የሚገቡ ነጥቦች ናቸው። መጀመሪያ ሼኹ ረሕመቱላሂ ተዓላ ዐለይሂ በዱዓ ጀመረ። ቀጥሎም ደግሞ ሶስት ነገሮች ለአንድ ሰው በህይወት ባለበት ጊዜ ከገጠሙት እነዚህ ሶስት ነገሮችን አግኝቶ ባሉበት ሁኔታ ያሳለፋቸው የሆነ ሰው ለሁለቱም ሀገሩ መስተካከል ምክንያት የሚሆኑ ነገሮች እንደሆኑ ጠቀሰልን። አንድ ሰው በተሰጠው ጊዜ አላህን የሚያመሰግን፣ በተፈተነ ጊዜ ሰብር የሚያደርግ፣ ወንጀል በሰራ ሰዓት ደግሞ ወደ አላህ ስብሓነሁ ወተዓላ የሚመለስ የሆነ አካል ይህ ትልቅ ሰው እንደሆነና አላህ ስብሓነሁ ወተዓላ ኸይርን እሱ ላይ ኸይርን ያሻለት ሰው እንደሆነ እና የጥሩነት ምልክቶች እንደሆኑ አይተናል በመጀመሪያ ደረጃ። ቀጥሎም ደግሞ እወቅ አላህ ስብሓነሁ ወተዓላ ያቃናህና ብሎ ጀመረ ሼኹ። ሐኒፍያ የሆነችዋን መንገድ፣ ያቺም የኢብራሂም መንገድ ነች። ሐኒፍያ ብሎ ማለት ከሽርክ ጸጥታ ተውሂድ ላይ የጸናች መንገድ ነች። እሷን ለማወቅ አላህ ስብሓነሁ ወተዓላ ያቃናህና እወቅ ብሎ ጀመረ። ለዚህም የአላህ ስብሓነሁ ወተዓላ ቃልን አቀረበ። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ጅንንም ይሁን የሰውን ልጅ አልፈጠርኩም እኔን ሊያመልኩኝ ቢሆን እንጂ ይላል አላህ ስብሓነሁ ወተዓላ። ከዛ ቀጥሎም ይህንን አላህ ስብሓነሁ ወተዓላ ጅኖችንም የሰው ልጆችንም የፈጠረው እሱን ለማምለክ ብቻ መሆኑን ካወቅ ዒባዳ ዒባዳ ተብሎ አይጠራም ከተውሂድ ጋር ቢሆን እንጂ ብሎ አስቀመጠልን። ልክ ሰላት ሰላት ተብሎ አይጠራም ከውዱ ጋር ቢሆን እንጂ የሚለው አስቀመጠልን። ስለዚህ አንድ ሰው ዒባዳው ላይ ሽርክ ከተቀላቀለበት ዒባዳው ልክ ንጹህ ነገር ላይ ቆሻሻ እንደገባበት ዒባዳው ይበላሻል ብሎ አስቀመጠልን። ለዚህም አላህ ስብሓነሁ ወተዓላ የተናገረውን አቀረበልን። ከዛ በኋላ ሽርክ የሰው ልጆች ኢባዳ ላይ ከተቀላቀለ ስራቸውን እንደሚያበላሽ ካወክ ደግሞ የዚህም የሽርክ አጋር የሆነው ሰውዬ የጀሀነም ጓድ እንደሆነ ካወክ በአንተ ላይ በጣም አንገብጋቢ የሚሆነው ነገር ከዚች ነገር ልጸዳ ግድ ይልሃል፣ እሷም ሽርክ ነች ብሎ አስቀመጠ። ለዚህም አላህ ስብሓነሁ ወተዓላ ኢነላህ ላ የግፊሩ፣ አላህ አልምርም ብሏል፣ አዩሽረከ ቢሂ፣ በሱ ላይ ያጋራን የሆነ አካል፣ ወየግፊሩ ማ ዱነ ዛሊከ፣ ከዚህ ውጭ ላለው ለፈለገው ይምራል፣ ላልፈለገው ደግሞ በወንጀሉ ልክ ጀሀነም ውስጥ አስገብቶ ቀጥቶ ያወጣዋል። አበድ አላበድ ዘውታሪ የጀሀነም ተቀጪ አይሆንም፣ እንደ ካፊሮች ማለት ነው። በወንጀሉ ልክ ተቀጥቶ ይወጣል። ሽርክ ያለበት ግን ያው የሽርኩ አይነት ቢቀያየርም የተለያየ ስም ቢሰጠውም ሽርክ ሽርክ ነው። አላህ ላይ ያጋራ ሰው የጀሀነም ውስጥ ዘውታሪ ይሆናል። ስለዚህ ይህን ካወቅ እነዚህንም ደግሞ የምታውቀው አራት መሰረታዊ የሆኑ ነገሮችን አላህ ስብሐነሁ ወተዓላ ቁርአኑ ላይ የጠቀሳቸውን ስታቅ ከዚህ ነገር ትጠነቀቃለህ ይላል። የመጀመሪያው ቃኢዳ ነቢ ዓለይሂ ሰላቱ ሰላም ሲጋደሏቸው የነበሩ ሰዎች አላህ ስብሐነሁ ወተዓላ ፈጣሪ እንደሆነ ጉዳዮችን እንደሚያከናውን በተውሂድ ሩቡብያ ያምኑ ነበረ። ነገር ግን ኢባዳ ሙሉ በሙሉ ለአላህ አይሰጡም ነበረ። አጋዥ ብሎ ከጎን ይይዙ ነበረ። ይህም እስልምና ውስጥ አላስገባቸውም። አንደኛው መሰረት ይህ ነው። አልቃኢደቱ ታኒያ፣ ሁለተኛው መሰረት አነሁም የቁሉነ ማ ዳዑናሁም ወተወጃህና ኢለይሂም ኢላ ሊጠለቢል ቁርባ ይሉ ነበር። መላኢኮችን፣ ጅኒዎቹን፣ ላትን፣ ዑዛን መናትን አልጠራናቸውም፣ ወደ አላህ ስብሐነሁ ወተዓላ ሊያቃርቡን ቢሆን እንጂ ይሉ ነበረ። በአሁኑ ጊዜ ያሉም የጊዜያችን ነጋዴዎች የሚነግዱበት ቃላት ነው። አላህ ስብሐነሁ ወተዓላ በብቸኛነት ለምን አታመልኩም ሲባሉ እኔ በተለያየ ነገር የተፈተንኩ ሰው ነኝ፣ ግፍና በደል የምሰራ ሰው ነኝ፣ አይኔ መጥፎ ነገር ያያል፣ ጆሮዬ መጥፎ ነገር ይሰማል፣ እንዲሁም ደግሞ አላህ በሚፈልገው አይነት ኢባዳን እየሰራው አይደለም። ስለዚህ ሙሉ በሙሉ ጊዜያቸውን ለኢባዳ የሰጡ ሰዎች አሉ፣ ወደ እነሱ ሂጄ ወደ አላህ እቃረባለሁ ብሎ በአሁኑ ጊዜ ያሉ ነጋዴዎችም የሚያጭበረብሩበት የሆነ ንግግር ነው። ስለዚህ ያንም የነበሩ ሰዎች ነቢዩ ዓለይሂ ሰላቱ ሰላም ለምን አላህን ብቻ አታመልኩም፣ ዒባዳን ሙሉ በሙሉ ለሱ ለምን አድርጋችሁ ወደ አላህ አዞሩም ሲሏቸው እነሱን አልጠራናቸው፣ ወደ እነሱም አልዞርንም፣ ነገር ግን ወደ እሱ እንዲያቀርቡን ቢሆን እንጂ ይሉ ነበረ ነቢ ዓለይሂ ሰላቱ ሰላም በነበሩበት ሰዓት የነበሩ ሙሽሪኮች። ስለዚህ ሁለተኛው ይህንን ይሉ እንደነበረ አውቀናል። እንደገና ደግሞ ያው ሸፋ ፈልገን ነው፣ ወደ አላህ መቃረብን ፈልገን ነው እንጂ እነሱ ራሳቸውን አናመልካቸውም ይሉ እንደነበረ አይተናል። ይህ ሁለተኛው መሰረት ነው። ሁለተኛው መሰረት መጨረሻ አካባቢ ወሸፋአቱል ሙስበተ የምትረጋገጥ የሆነችዋ ሸፋ هي እሷ ነች፣ አለቲ ያቺ ቱጥለቡ ሚነላሂ ከአላህ ስብሓነሁ ወተዓላ የምትፈለግ የሆነች ሸፋ ነች የምትረጋገጠው። ከአላህ ስብሓነሁ ወተዓላ ውጭ የምትፈለግ የሆነች ሸፋ የቂያማ ቀን ውርደት ይገጥማታል። አላህ ስብሓነሁ ወተዓላ ፈልጉት ባለው አይደለም የተፈለገችው፣ ህገወጥ ሸፋ ስለሆነች ውድቅ ነች። ነገር ግን ወሸፋአቱል ሙስበተ ያቺ የምትረጋገጠው የሆነችዋ ሸፋ አለቲ ቱጥለቡ ሚነላህ ከአላህ ስብሓነሁ ወተዓላ የምትፈለገዋ ሸፋ ነች። ወሻፊዑ ሙከረሙን ቢሸፋዓ የሚያማልደው የሆነው ሰውዬ አላህ ዘንድ ሸፋ በማድረጉ የተከበረ ይሆናል። ወልሙሸፈዑ ለሁ ሸፋ የሚደረግለት ሁወ ያ ሰው ነው። መን ረዲየላሁ ቀውለሁ አላህ ስብሓነሁ ወተዓላ ንግግሩን የወደደለት፣ ወዐመለሁ እንዲሁም ደግሞ ስራውን ባዕደ ኢዝኒሂ አላህ ስብሓነሁ ወተዓላ ከፈቀደ በኋላ ነው። ይህም ሸፋ የሚያደርገውም የሚደረግለትም አላህ ስብሓነሁ ወተዓላ ከፈቀደው በኋላ ነው። ከአላህ ስብሓነሁ ወተዓላ ፍቃድ በፊት የትኛውም አካል ምንም ማድረግ አይችልም። ስለዚህ ሸፋ የሚደረግለትም አካል የሚያደርገውም አካል አላህ ዘንድ ሲፈቀድለት ነው። በጣም የሚገርመው እኮ ነቢዩ ዓለይሂ ሰላቱ ወሰላም የቂያማ ቀን ነቢያቶች በመደዳ ተጠይቆ አላህን ስብሓነሁ ወተዓላ እንደሚፈሩትና ወደ አላህ ስብሓነሁ ወተዓላ አማልዱን ሲባሉ አላህን ስብሓነሁ ወተዓላ እንደሚፈሩት፣ ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም አላህ ዘንድ መጥቶ ሱጁድ ወርዶ አላህን ጠይቆት አላህ እንደሚፈቅድላቸው፣ ከዛ በኋላ አቂዳ ላላቸው ሰዎች የነቢዩን ዓለይሂ ሰላቱ ወሰላም ፈለግ ለሚከተሉ ሰዎች ሸፋ እንደሚያደርጉ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። በጊዜያችን ያሉ ሱፊዮችና ቁቡሪዮች፣ ቀብር አምላኪዎች፣ በየጠንቋይ ቤቱ የሚዞሩ፣ በየጫት የሚንጠለጠሉ፣ በየኸምሱ፣ በየጁማው በተለያየ ነገር የሚንጠለጠሉ የሱፊ ሼኾች የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ያነቡታል፣ ግን ማናውን አይረዱትም። በራሳቸው ነው የሚተረጉሙት። ከዚህ በፊት በነበሩ በራሳቸው መንገድ በሳቱ በሆኑ ሼኾች አይነት ይተረጉሙታል እንጂ ነቢዩ ዓለይሂ ሰላቱ ወሰላም ሀታ መጥቶ አላህን ይቅርታ ጠይቆ ከዛ በኋላ እንደሚፈቅድላቸው ያውቃሉ። ነገር ግን አሁን አብሬት ሂዶ ይደፋሉ፣ አፈር ይበላሉ፣ ወደ አላህ አቅርቡን ይላሉ፣ خذ بيدي يا رسول الله ይላሉ፣ أغثنا يا رسول الله ይላሉ፣ أغثني يا አብዱልቃዲር ጄላኒ ይላሉ፣ أغثني يا አብዱዬ ይላሉ። ማይሉት ነገር የለም። ስለዚህ እነዚህ ያው እውቀታቸውንም መያዝ ባለባቸውም ሰው ስላላዙ፣ እንደገና ደግሞ መንሃጃቸውና አቂዳቸው በተበላሹ ሰዎች እውቀታቸውን ስላነሱ፣ አላህ ስብሓነሁ ወተዓላ ሂዳያን ያሻላቸው ሰዎች ዳዕዋም ሲደረግላቸው ይመለሳሉ። ካልሆነ ግን ያው በዛው ላይ ጸንቶ ኡማውን እያጠመሙ ይኖራሉ ማለት ነው። ስለዚህ ሸፋ የሚደረግለትም የሚያደርገውም አካል ከአላህ ስብሓነሁ ወተዓላ ፍቃድ በኋላ ነው ሁለቱም የሚደራረጉት። ስለዚህ ያ ሰው ነው ንግግሩን የወደደለት ስራውንም የወደደለት አላህ ስብሓነሁ ወተዓላ ከፈቀደ በኋላ ነው ሸፋ የሚደራረጉት። ይህም እኮ አላህ ስብሓነሁ ወተዓላ ቁርአን ላይ ቁጭ አድርጎታል። ከማ ቃለ ተዓላ አላህ ስብሓነሁ ወተዓላ ልክ እንዳለው መን ዘ ለዚ ያ ማን ነው አለ አላህ ስብሓነሁ። ሱፊ አብሬቴ ቃጥባሬ ናቸው፣ አናጂና ናቸው፣ ሰይድና ከድር ናቸው፣ አብዶዬ ናቸው፣ ነቢዩ ዓለይሂ ሰላቱ ሰላም ናቸው ቢሉም አላህ ስብሓነሁ ወተዓላ መን ዘ ለዚ ያ ማን ነው ይላል። የሽፈዑ ሸፋ የሚያደርገው ማን ነው? ዒንደሁ አላህ ዘንድ። በአሁኑ ጊዜ ያሉ ሱፊዮች እንደምታውቁት በየመስጊዱ ሽርክን እንደ ተውሂድ አድርጎ ነው የሚያስተምሩት። ተውሂድን ደግሞ እንደ ህገ ወጥ አድርጎ ያስተምራሉ። መስጊድ የተሰራበት ዓላማ፣ ሰማይና ምድር የተፈጠረበት ዓላማ ተውሂድ ሆኖ ሳበቃ በየመስጊዱ ሽርክን እንዲሰራ ያደርጋሉ። በየቀብሩ ይዞራሉ። ባልታዘዙበት ቦታ ህይወታቸውን ይጨርሳሉ። ስንትና ስንት ሰዎችንም ያጠመሙ። በእንዲህ አይነት ያደገ ልጅም ለእስልምና አይጠቅም። አላህ ስብሐነሁ ወተዓላ አዝኖላቸው የተመለሱ ሰዎች ካልሆኑ በስተቀር በየቤቱ ጫት ይዞ ከመዞር፣ የአብሬትና የቃጥባሬ ኮፍያ ለብሶ በየመንደሩ ከመዞር፣ በሙሪድ ሙሀባ ከማበድ ሙሪድ ከመሆን ውጭ ምንም የሚጠቅሙት ነገር የለም። ለእስልምና የሚጠቅመው ትክክለኛ ቁርአን ሐዲስን በጥሩ ግንዛቤ ተገንዝቦ ቁርአን ሐዲስ እንደመጣው ነቢ ዓለይሂ ሰላቱ ሰላም እንደተናገሩት ሰሃቦች ሰርቶ እንዳሳለፉት በዛ ግንዛቤ ያላዘ ሰው ለእስልምና አይጠቅምም። በል እንደውም ሙስሊሞቹን ይጎዳል። በየቦታው ሙስሊሞች ላይ ተልቢስ እያደረገ ወደ አላህ ስብሐነ ወተዓላ ከመጣራት ይልቅ እኮ ወደ አብሬት፣ ወደ ቃጥባሬ፣ ወደ አብዱልቃድር ጄላኒ፣ ወደ ኑር ሁሴን፣ ወደ አናጂና፣ ወደ አብዶዬ፣ ወደ ተለያየ ነገር መጣራቱ ይቀላቸዋል ወደ አላህ ከመጣራት ይልቅ። አላህ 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 ሲባል ይጨንቃቸዋል። ተውሂድ ተውሂድ ሲባል ተውሂድ ብሎ ማለት የዋሃቢይ ዲን ነው ብሎ ይፈርጁታል። ነቢዩ ዓለይሂ ሰላቱ ሰላም ግን ህይወታቸውን የጨረሱት ተውሂድን በማስተማር ነው። ሐታ ሲሞቱ ነቢዩ ዓለይሂ ሰላቱ ወሰላም لعنة الله على اليهود والنصارى اتخذوا قبور أنبيائهم مساجد አሉ። በአይሁዳና በነሳራ ላይ የአላህ እርግማን ይውረድባቸው። ድንበር ገፍቶ ነው እንዴት አለ? ገንዘብ ቀምቶ ነው ወይንም ደግሞ የተለያየ ነገር አድርጎ ነው እንዴ ነቢዩ ዓለይሂ ሰላቱ ወሰላም የረገሟቸው? اتخذوا قبور أنبيائهم مساجد አሉ። የነቢያቶችን ቀብር የአምልኮት ቦታ አድርጎ ያዙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በአሁኑ ጊዜ ያሉትም ይህንን ነው፣ የሙሽሪኮችን ነው ዳዕዋ انتشار የሚያደርጉት። ሙሽሪኮች ሲሰሩት የነበረውን ስራ ነው የሚሰሩት እንጂ ነቢዩ ዓለይሂ ሰላቱ ወሰላም በየቀብሩም አይዞሩም ነበር። በየጫት ቤቱም፣ በየአልከሶ፣ በየቃጥባሪ ቤቱም አይዞሩም ነበር። ነቢዩ ዓለይሂ ሰላቱ ወሰላም ከእንዲህ አይነት ነገር የጸዱና አላህ ሱብሓነሁ ወተዓላ ከእንዲህ አይነት አስጠሊ ከሆነ ነገር የጠበቃቸው ናቸው። መሕፉዝ ሂፍዝ የተደረገላቸው ናቸው። በአሁኑ ጊዜ ያሉ ሰዎች መስጂዶችን፣ መድረኮችን ይዞ ሚዲያ ላይ የቀረቡ የሰው ልጆችን ቢያታልሉ፣ ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ከእንዲህ አይነት ነገር ሐታ በሞት ሰዓታቸው ራሱ ኡማውን ያስጠነቅቁ ነበረ የአላህ መልእክተኛ። ስለዚህ ሸፋ የሚደረግለት አላህ ሱብሓነሁ ወተዓላ ንግግሩን የወደደለት፣ ስራውን የወደደለት ሰው ነው። ለዚህም ነው አላህ ሱብሓነሁ ወተዓላ من ذا الذي ማን ነው እስኪ يشفع عنده፣ ዛሬ ብትሞግትም ብትፎክርም ብትሞግችም ብትፎክሪም የተለያየ ነገር ሙገታ ቢኖርም ፋጡማ ታማልዳለች፣ ፋጡማ እንዲህ ጊስቴ ፋጡማ የተለያየ ነገር ቢባል ሴቶቹ ሴትን ያመልካሉ፣ ወንዶቹ ወንድን ያመልካሉ። የወለኔ ህዝብ ወለኔ ሼክ ያመልካል፣ የጉራጌው የጉራጌ ሼክ ያመልካል፣ የስልጤው የስልጤ ሼክ ያመልካል፣ የአማራው የአማራን ሼክ ያመልካል፣ የትግሬው የትግሬ ሼክ ያመልካል፣ ሀደሬው የሀደሬ ሼክ ያመልካል፣ ወሎ የወሎ ሼክ ያመልካል። እንዲሁም ደግሞ አፋሩ የአፋር ሼክ ያመልካል። አረቡ ደግሞ አረብ አካባቢ ያሉ ሼኮችን ያመልካል። አጀሙ እሱ አካባቢ ያሉ ሼኮችን ያመልካል። ነገር ግን ያ አይደለም የተፈለገው። እስልምና ወዴት ነው የሚጣራው? قولوا لا إله إلا الله تفلحون ነው። በቃ እያንዳንዱ ሰው لا إله إلا الله በሉና ከአላህ ውጭ በሀቅ ሊመለክ የሚገባ ጌታ የለም፣ ነጃ ትወጣላችሁ። ያኔ የትም ሀገር ያለው ሙስሊም አንድ ይሆናል። ነገር ግን የአብሬቶቹ ቃጥባሬ ሲሄዱ አይስማሙም። የቃጥባሬዎቹ አብሬት ሲሄዱ አይስማሙም። የአልከሰው አብሬት ሲሄድ አይስማማም። የአልከሰው ቃጥባሬ ሲሄድ አይስማማም። የአናጅናው ደግሞ አልከሶ ሲመጣ አይስማማም። ኢባዳቸው እንዳለ የተለያየ ነው፣ የተከፋፈለ ነው። ስለዚህ የሰው ልጆች ሊስማሙ የሚችሉት ቋንቋቸው አንድ ቢሆንም ባይሆንም መግባባት የሚችሉት ላኢላሃ ኢለላህን በስነ ስርዓት ሲተገብሩ ብቻ ነው።